ክፍት የሥራ ቦታ። ደራሲ እንዳለጌታ ከበደ። ክፍት የሥራ ቦታ። ንጉሥ ፍሬዴሪክ ከ1712 ዓመተ ምህረት እስከ 1786 ዓመተ ምህረት የጀርመን ንጉሥ የነበረ፣ እውነተኛ ታሪክን ተንተርሶ የተሠራ ልብ ወለድ፣ ከ250 ዓመት በፊት የተፈጸመ። ልጆቹን ምን ይመግብ? በምቾት ፍራሽ የተንፈላሰሱ፣ በደስታ ምዕራፍ የተንሸራሸሩ ፍሬዎቹ ዛሬ ከሰውነት ተራ ወጥተዋልና ሁሌም እንደተሸበረ ነው፣ ሆድ እንደባሰው። ንጉሥ ፍሬዴሪክን እየተመላለሰ ደጅ ጠንቷል። የራሱ የልመና ድምፅ የገዛ ጆሮውን እስኪያደነቁረው ድረስ ከንፈር እንዲመጠጥለት አልነበረም። የመመጽወት ፍላጎት አድሮበትም አይደለም። ስሙን ልንጠቅሰው ያልፈለግነው ይሄ ኮሎኔል በጦርነት ሜዳ ዕድሜን ገፍቼ ቁስሉ ስለተደጋገመብኝ ከሥራ የተሰናበትኩ ነኝ ብሏቸዋል። የአብራኬ ክፋዮች የሚቀምሱት ቀርቶ አሽትተው የሚልሱት እህል ጠፍቷቸዋልና ጃንሆይ መላ እንዲመቱልኝ እማጸኖታለሁ ብሏቸዋል። በላቤ ጠብታ እያደርኩ ዕዳዬን እንድከፍል ሥራ ይስጡኝ ብሏቸዋል። ምን ያላላቸው ነገር አለ? ግን እንደ ሞተ ዘመድ እንደ ተጣለ ዕቃ ተረሳ። ልቡም እየጨፈገገ ሄደ። ክፋቱን እያራገፈ ተስፋ የሚያደርግበትን ነገር አጣ። ከልጆቹ እንዳይሰወር እንኳን ባለቤቱ ኃላፊነትን የምትሸከምበት ትከሻ የላትም። እንኳንስ ዛሬ የነበረው እንዳልነበረ በሆነበት ዓመት ይቅርና ያኔም ቢሆን እንዲህ ናት። ይኸው ከተጋቡ ከ15 ዓመታት ጀምሮ ጤንነቷ እንደተቃወሰ አለ። ከመኝታ የምትለይባቸው ሰዓታት ጥቂቶች ናቸው እና ይበሳጭ ጀመር። የንጉሡን ክፋት የሚያሳብብባቸው ምክንያቶችም እየበዙ መጡ። ባንቱታ መጥራቱንም ተወ። ስለ ንጉሥ ፍሬዴሪክ በተወሳ ቁጥር አልጋ ወራሽ ሳለ የብዙሃኑን ልብ ገዝቶታል፣ ዙፋኑን እስኪረከብ ተቻኩለን ነበር በማለት ለበኩር ልጁ ያጫውተዋል። ዳሩ ምን ዋጋ አለው? እንዳሰቡት አይሆን፣ እስስት ሆኖ አረፈው። ከአምባገነን አባቱ ጋር መኖር ሰልችቶት በአንድ የጦር መኮንን አማካኝነት ወደ ፈረንሳይ አገር ሲኮበልል እጅ ከፍንጅ ተይዞ ነበር። ፍሬዴሪክን ሊያስኮበልል የነበረው መኮንን ተፈረደበት የሞት ብያኔ። ፍሬዴሪክም ኮሎኔሉን እኔ ገፋፋሁት እንጂ እሱ ምንም አልበደለም፣ እሱን ፍቱትና እኔን ግደሉኝ ቢልም ያዳመጠው አልነበረም እና ለዓመታት ያህል እስር ቤት አከረሙት። ጤንነቱን አጣ። ብቸኝነቱን ብቻ ተወዳጀ። ሕመም ቢበረታበት ጊዜ ወደ አባቱ ደብዳቤ ጻፈ። ከዚህ ሲኦል ካላወጣኸኝ መሞቴ ነው ብሎ። ምን ብለው መለሱ? ጠየቀ 17 ዓመት የሞላው የበኩር ልጁ። መጥፎ ሳር ይለመልማል እንጂ በቀላሉ አይደርቅም ብለው ከደብዳቤው ግርጌ ጻፉበትና ወደ ነበረበት ቦታ ላኩት። አባት በልጁ ላይ የሚያየው ፈገግታ ሳበው። እውነትም መጥፎ ሳር አይደለም ተባባሉ። በዚህ ጊዜ አንድ ሐሳብ በኮሎኔሉ ልቦና ተወለደ። ሐሳቡን ሳይተገብር ውሎ ማምሸት እንደሌለበት ተረዳ። የተወለደው ሐሳብ እንዲመነደግ ሽቷልና ለማንም አላወጋም። እስኪበስል ድረስ ተከድኖ የሚቆይ ሚስጥር እና ጻፈ፣ ተነተነ፣ በተራ ቁጥር ደረደረ። ሲጨርስ በብዛት እንዲዳረስ አባዛው። ዶሮ ከመጮኹ ቀደም ብሎ ጽልመት በነገሰበት አንድ ሌሊት ሰማይ ላይ እንደተዘሩ ከዋክብት መሬት ላይ በተናቸው። በማግስቱ ሕዝበ አዳም የተበተኑትን ወረቀቶች እያነበበ ጉምጉምታውን አጠናከረ። ፍርሃትም በዛ። መጥፎ ሳር ነበረች ርዕሷ። በዚያን ጊዜ የብዙዎቹ ወሬ በስፖንዳ ምሽግ ውስጥ ስለሚገኙ የእስር ቤቱ አዛዥ ምግባረ ብልሹነት ነበርና የጨዋታው ርዕስ ተቀየረ።
ወሬው ንጉሡ ጆሮ ገባ። ተቆጡ። ዓይናቸው እሳት ነደደበት። ፊታቸው ፍም እንደተከመረበት ምድጃ ሆነ። ልባቸው ጨሰ፣ ከሰሉ። በሁለመናቸው አመድ የተነሰነሰ እስኪመስል መገርጣታቸውን የቅርብ ባለሟሎቻቸው መሰከሩም። በማግስቱ ከቤተ መንግሥት ትዕዛዝ ወጣ። ተሳዳቢውን ሰው ያቀረበ ይሾማል፣ ይሸለማል የሚል። ይህኔ ነው መጠቀም ይል ጀመር አዳሜ ፍለጋውን እየተያያዘ፣ ጓዳ ጎድጓዳውን እየፈተሸ፣ ጆሮ እየጠባ፣ ሚስጥር እየሰረቀ። ይሄ ሁሉ ከሆነ በጥቂት ቀናት ውስጥ ኮሎኔሉ ቤተ መንግሥት ደጅ ታየ። መካከለኛ ቁመቱንና ውፍረት የራቀው ሰውነቱን ይዞ እንደ ተሸናበት አንሶላ ያልተፈለገ ምስል ያመጣ ገጹን አይተው ጠባቂዎች ሊያስተናግዱት አልፈቀዱም። ያለ ቦታው እንዳገኟት ውሻ ሊያሳድዱት አማራቸው። ንጉሡን እፈልጋቸዋለሁ፣ እሳቸውን አዋርዶ ሊያሳንስ የሞከረውን እጠቁማቸው ዘንድ ግዴታ አለብኝ ባይላቸው ኖሮ ድካሙ ሁሉ ውሃ በበላው ነበር። በጉዞ የዛለ ሕመምተኛ ግራ እግሩን እየጎተተ ጥብቅ ፍተሻ ተደርጎለት ገባ። ንጉሡን አገኛቸው። ውበት በተሞላ እንግዳ መቀበያ አዳራሽ ውስጥ ነገራቸው የሸፈነውን ገላልጦ። ያን ጊዜ ለመተርጎም የሚቸግር ስዕል ፊታቸውን ሞላው። ንዴት፣ ገረሜታ፣ ትዝብት። አንተ ነሃ አሉ ከጥቂት ደቂቃ በኋላ። አንተ ነሃ ስሜን ያጎደፍክ። ምንም አልሰራህም አልከኝ እኮ። ድንቁርናን አጭጄ ዕውቀትን አልዘራሁም። ለተወዳጅ አገሬ ጉልበቴን ያልቆጠብኩ መሆኔን እንደምን ልብህ ዘነጋ? ወታደሮች ከጠላቶቻቸው ይልቅ የበላዮቻቸውን መፍራት አለባቸው የሚለው መርሄን ለመተግበር የማደርገውን ጥረት መንቀፍስ ምን ይሉታል? ኮሎኔሉ አንገቱን ደፍቶ ቆሟል። ንጉሳችን የተፉትን ይልሳሉ። ማኪያቪልን ከስልጣናቸው በፊት ፈረዱበት። ዘውድ ከጫኑ በኋላ ግን አነገሱት ብልህን የለ? ሰማህ? ለእኛ ለመሪዎች ትክክለኛው መምሪያና መመሪያ ሊሆነን የሚገባው The Prince የተባለው የማኪያቪሊ መጽሐፍ ነው። ይህንን ሕዝብ እርስ በርሱ ካላቃረንከው በቀር አይተኛልህም። ከተራራቀልህ ግን ክፍተቱን ለመሙላት አልጋህን ትዘረጋዋለህ። ይህንን ሕዝብ በዘር ለይቶ በጎሳ ከፍሎ እንዳይግባባ አድርጎ አገርን የመምራት ጥበብ ያመንኩበት ስኖረው ነው። አገርን የመግዛት ዕጣ እኔ ላይ ሲወድቅ የምልህ ይገባሃል? መልስ አልነበረም። ከቆይታ በኋላ ለፈጸምከው ስህተት እንደሚፈረድብህ ሳታውቅም አሉት። በራስ መተማመን የሚነበብባቸውን አይኖቹን አዩ። ራሱን ለቅጣት አሳልፎ ለመስጠት የመጣ ወንጀለኛን ምን ይጠይቁታል? አውቃለሁ ንጉሥ ሆይ። እና አምኜበት ነው በራሴ ላይ የፈረድኩት። እንዴት ባለ አኗኗር እየኖርኩ እንደሆነ ከዚህ በፊት አሰምቼዋለሁና በድጋሚ አብራርቼ እርሶን ላሰለችው አልሞክርም። ለልጆቹ ያለውን ፍቅር ሲናገር እምባ እየሸፈነው ነበር። የንጉሡን አንጀት ለመብላት ፈልጎ ግን አልነበረም። እሳቸውም ይህን አስተውለዋል። ወንጀለኛውን ላገኘ ገጸ በረከት መዘጋጀቱን ሰምቻለሁ። የምሸለመውን ገንዘብ ለቤተሰቦቼ እንዲሰጡልኝ አጥብቄ ለምኖታለሁ። መልካም ፍቃዶ ቢሆን። ሐሳቡን የተቃወሙት አይመስልም። ተደምመዋል። ለእኔ ግን የሚገባኝን ቅጣት ይስጡኝ፣ ሞትም ቢሆን። በእርጋታ አስተዋላቸው። ግርማ ሞገሳቸው የተለየ ነው። መሰሎቹን ሁሉ አሸንፎ በኩራት የሚንጎማለል ቀንዳም በሬ መስለዋል። ያልተለመደ ነገር በማድረግ የሚደሰቱ የለውጥ ሐዋርያ። ለጥቂት ደቂቃ የሌለ ያህል ረስተውታል። አቀርቅረዋል። ይጽፋሉ። የጻፉትን አሽገው ማኅተም አኖሩበት። እነሆ ደብዳቤ በስፖንዳ ምሽግ ውስጥ ለሚገኘው የእስር ቤት አዛዥ የሚሰጥ፣ እሱ ዋጋህን ይከፍልሃል ብለው አሰናበቱት።
የተሻለውን እንደመረጠ ተስማምቶታል። ቤተሰቦቹ የቤታቸውን ምሰሶ አጥተዋልና ትካዜ እንደሚሰነብትባቸው ያውቃል። አላዋቂዎች በገዛ እጇ ወጥመድ ውስጥ እንደገባች ወፍ ይቆጥሩት ይሆናል። ቢዘባበቱበትም ግድ የለውም። ኮሎኔሉ የተላከበት ቦታ ደረሰ። ወንጀለኞች የሞት ፍርድ እስኪፈረድባቸው የሚቆዩበት ስፍራ፣ በፖለቲካ ጉዳይ ከመንግስት የተቃረኑ ምሁራን የሚቀጡበት ስፍራ፣ የትኛውም እስረኛ የማምለጥ ሙከራ ቢያደርግ የሞት እራት ከመሆን የማይተርፍበት፣ ጥበቃ የተጠናከረበት ቦታ። ኮሎኔሉ እዚያ ሲደርስ የእስር ቤቱን አዛዥ አስጠራም። አዛዡ መጣ። በወዳጅነት ተቃቅፈው ተሳሳሙ። በናፍቆት ዜማ ተነጋገሩ። ቃላት የሞቱ ይመስል የጥንት የጠዋት ትዝታዎቻቸውን በዓይኖቻቸው አወጉ። እቢሮው ደጃፍ ላይ "እሺ ወዳጄ" አለ አዛዡ፣ "ምን እግር ጣለህ እዚህ ወይስ ልጎብኘው ብለህ ነው?" አለው የኮሎኔሉን የሚያነክስ ግራ እግር በሐዘን የታያየ። ጥያቄውን እንዳልሰማ ሆኖ "እንዴት ነው ኑሮ? ጎጆ ቀልሰ ቤተሰብ አፍርተሃል?" ፈገግ አለ አዛዡ። "ምን ያህል ሰንፌ እንደነበር ባወክልኝ። አሁንም ብቻዬን ነኝ። ከእንግዲህ በኋላ ነው ሰው የምሆን፣ ዓይኔም ባይኔ የማይ። ሰምቼልሃለሁ" አለው ኮሎኔሉ ትዝብት በለበሰ ቃና። "ምኑን? እቅዴን? የተበዳይ አቤቱታ እየበረከተብህ መሆኑን። አሁን ጋብ ብሏል እንጂ በዋና ከተማችን ስለ አንተ ብቻ ነበር የሚወራው። ስምህን እያቆሸሽክ እኮ ነው ጃል። ሊገስጸው ሞከረ። ከእንግዲህ የሚወራው ሁሉ እንደ ተረት ይቆጠራል። በለውጥ ሂደት ላይ ነኝ አለ አዛዡ ነገውን ለማየት እንደተቻኮለ ሰው ሆኖም። ምን አግኝተሃል? አምላኬን እና ልከተለው ነው። ዘኪዮስን ሆኛለሁ። እንደኔ ያለ ድንክዬ ሰው ፍቅር ሆይ በቤቴ ግባ ብሎ ክርስቶስን በጋበዘ ጊዜ ምን እንደመለሰለት ታውቃለህ? ቤትህ እንድገባ መጀመሪያ ጥላቻን ጥላት፣ ፍቅርንም አፍቅራት፣ ያልዘራኸውን ማጨድ አቁም፣ ያንተ ያልሆነውን ሁሉ ለባለ ንብረቱ የሰጠ እንደሆነ በልብህ ፍራሽ ላይ ተኛለሁ፣ ቤቴም ትሆናለህ ብሎታል። ደስ አይልም? ለእኔ የተባለ ያህል ይሰማኛል እና ራሴን እያጠራሁት ነው። ከዝሙት እድፍ፣ ከስካርና ከጉቦ። እንደ ንጉሥ እንዳትሆን እንጂ ሐሳብህ የሚደገፍ ነው። ንጉሡ ከስልጣን በፊት ማኪያቪልን እንደ አምላካቸው ገዳይ አብጠልጥለውት ሐሳቡንም የሚቃወም መጽሐፍ አሳተሙ። ከእውቀት ጸበል የተጎነጨ ሁሉ እስኪደነቅባቸው ድረስ። የኋላ ኋላ ምን ሆነ? ስልጣን ከያዙ በኋላ ያንኳሰሱትን ሰው ሲመረምሩት ልክ ያልሆነ ነገር አጡበት። ታቦት ሊቀረጽለት የሚገባ ቅዱስ ሰው መስሎ ታሰባቸው። የተቃውሞ መጽሐፋቸውን መልሰው ተቃወሙት፣ አቃጠሉትም። ማኪያቪልን የጠላ ሁሉ ከጠላቶቻቸው ሁሉ የከፋ ሆነ። በነገራችን ላይ ተይዟል? አዛዥ ነበር ጠያቂው። ማን? አለ ኮሎኔሉ። ይሄ አበሻቀጠኝ ብለው ያንኳሰሱት ሰው። ኮሎኔሉ ሽበት የበዛበት አናቱን አከክ እያደረገ ቀኝ እጁን ወደ ኪሱ ሰደደ። አንብበው፣ ከንጉሡ የተጻፈ ነው። ለአንተ እንድሰጥህ ታዝዣለሁ አለ አካባቢውን እያስተዋለ። በቀስታ ከምታንቋረር ቁራ በቀር ድምፅ አይሰማም። በአክብሮት ተቀብሎ በችኮላ አነበበው። አፍታም አልቆየም። በአዛዡ ገጽ ላይ እንዳሻት ትፈነጥዝ የነበረችው ፈገግታ በወረቀቱ የሰፈረው ጽሑፍ አቅሟን ሰለበው። ሽባ ሆናለችና ነጠላዋን አደግድጋ በትካዜ ድንኳን ራሷን ደበቀች። ያቺ ፈገግታ። የደረሰብኝ በደል እንደሚያሳምምህ ይገባኛል፣ ነፍስህም እንደምትቃትትልኝ። ግን ምንም ማድረግ አትችልምና ወዳጄ ሆይ ከእስረኞች መካከል እንደ አንዱ ቁጠረኝ አለው ኮሎኔሉ። አዛዡ ይበልጥ ፈገግታው እየጨለመና የፀሐይ ሙቀት እንደ ተራበ አበባ ተልፈስፍሶ ደብዳቤው ከእጁ ወደቀ። ከዓይኖቹ የመነጨው እምባ ፊቱን አጠበው። ኮሎኔሉ ተጋባበት። ስለ ራሱ በጥልቅ አሰበ። ስለ ቤተሰቦቹ አሰበ። ፍርሃትን ፈራት። ራሱን ያጽናና ጀመር። ለአዛዡም ወዳጄ የፈጸምኩት ነውና በድርጊቴ እንዳትደነግጥ፣ በጃንሆይ ውሳኔም ቅያሜ አይግባ። ለተሻለ ኑሮ ይበጃል ብዬ በየ3 ዓመት ልዩነት የወለድኳቸው ልጆቼን ብታያቸው አትለያቸውም። እንዴት ሆኖ ከበታቾች ሁሉ የበታች ሆነው የለ። የሚመገቡት ምግብ እንደሚማሩበት ትምህርት ቤት ከተራዎች ተርታ የሚሰለፍ ሆኗል። የእኔ የአባታቸው ፍቅር ብቻ ነው እጥፍ በጥፍ የበረታ። እንግዲያውስ በራሴ ላይ ምን መፍረድ ነበረብኝ? ምን መፍረድ? ኮሎኔሉ አንገቱን ደፍቶ ብሶቱን ቀጥሏል። እና የንጉሡን ገመና ጽፌ እርቃኑን አስቀርቼ ለሕዝብ ጆሮ አዳረስኩት። ይኸው እያነበብከው ያለው ነገር ሆነ። እምባውን በመሐረቡ አበሰ። ቀና ሲል ብቻውን ነው። እንደ ድንበር ችካል ከቆመበት አልተነቃነቀም። አዛዡን አየው። አዛዡ ትከሻው እንደጎበጠ እርጅና ክንፉን እንደዘረጋበት ሰው በዝግታ ይጓዛል። ፊቱን ወደ አዘቀዘቀችው ጀንበር አድርጎ ከኋላው ከብቶች አሉ። ወደ ማደሪያቸው ሳይሰማሩ የረፈደባቸው አንድ ሁለት ከብቶች መዘናጋታቸውን ያየ እረኛ ክፉኛ እየገረፈ ያሳድዳቸዋል። የተሯሯጡበት መንገድ በአዋራ ተሸፍኗል። በተሸፈነው መንገድ መሃል አዛዡ በደብዛዛ ሁኔታ ውልብ ብሎ ይጠፋል። በደረሰብኝ ሐዘን ልቡ ምንኛ ተሰብሯል አለ ኮሎኔሉ። መንቀሳቀስ ሊጀምር ሲል ደብዳቤውን አየው፣ እንደ ቆሻሻ ተጥሎ። እናም ተምታታበት። ምን ነካው? እንዴት የተላከለትን መልእክት የትም ይጥላል? ዙሪያውን ቃኘ። አጮልቃ የምታይ የምትመስል ጨረቃ ሰማይ ላይ ትታያለች። ብርሃን አርብቧል። ሰብአ ዘር አይታይም። ቀስ አለና አይኖቹን ወደ ደብዳቤው ላካቸው። በስተግርጌ ያለው ፊርማና ማህተም ቶሎ አይን ይገባል። እንዲህ ይላል። ይህን ደብዳቤ ይዞልህ የመጣው ሰው ለቁጥር የበዛ ጀብዱ የፈጸመ፣ ሀገሪቱ ግን ቦታ ከነፈገቻቸው ጥቂት ኮሎኔሎች አንዱና ዋነኛው ነበር። ከእንግዲህ በኋላ የምትቀብጥበትን የክብር ወንበር አልተጠቀምክበትምና ሰልችቶሃል። ለዚህ ኮሎኔል ትለቅለትም ዘንድ ጥብቅ ትዕዛዝ ልኬያለሁ ይላል መልእክቱ።